بسم الله الرحمن الرحيم. الحمد لله رب العالمين ولي المؤمنين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله الطاهرين وصحابته الغر الميامين ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فتحية الإسلام الخالدة الطيبة لكم إخوة الإيمان، أحييكم بها قائلا: السلام عليكم ورحمة الله وبركاته. ثم أما بعد، فعنوان محاضرتنا اليوم: فاعفوا واصفحوا. إخوة الإيمان، የዛሬ ትምህርታችን ርዕሱ ፈዕፉ ወስፈሑ ይላል። ፈዕፉ ይቅር በሉ፣ ወስፈሑ እያያችሁ ጥፋትን እንዳላያችሁ ሁኑ፣ እለፉ፣ ዝለሉ የሚል ነው። የአላህ ስብሓንሁ ወተዓላ ትእዛዝ ነው። እኽወተል ኢማን፣ አላህ ስብሓንሁ ወተዓላ ሰዎች መልካም ግንኙነት እንዲኖራቸው ይፈልጋል። አላህ ስብሓንሁ ወተዓላ ሰዎች በምድር ላይ ሰላማዊ የሆነን ህይወት እንዲመሩ ይፈልጋል። አላህ ስብሓን ወተዓላ ሰዎች እንዲዛመዱ፣ እንዲታረቁ፣ በሰላም እንዲተሳሰሩ ይፈልጋል። አላህ ስብሓን ወተዓላ ለዚች ዓለም ፈተና አድርጎ የፈጠረው ኢብሊስ እና ግብረአበሮቹ ግን ሰዎች ሰላማዊ ህይወት እንዲኖራቸው አይፈልጉም። ሰዎች በመልካም እንዲኗኗሩ አይፈልጉም። ስለዚህም አላህ ስብሓን ወተዓላ ሰዎች እንዲታረቁ፣ ሰዎች እንዲዋደዱ፣ ሰዎች መልካም የሆነ ግንኙነት እንዲኖራቸው ሲፈልግ፣ ሸይጣን ግን ሰዎች እንዲጣሉ፣ እንዲጨቃጨቁ፣ እንዲኮራረፉ፣ እንዲጋደሉ፣ እንዲናቆሩ ነው የሚፈልገው። ታዲያ እኛ የአላህ ባሮች፣ ሕዝቡላህ፣ የአላህ ባሮች እኛ ከአላህ ስብሓን ወተዓላ ሙራድ በኩል ነው መሆን ያለብን። ከአላህ ስብሓን ወተዓላ ፍላጎት በኩል ነው መሆን ያለብን። ኢኽወተል ኢማን፣ አላህ ስብሓነሁ ወተዓላ ራሱን አሰላም ብሎ ይጠራል። አሰላም ማለት እሱ አላህ ሰላም ነው። ነቢዩ ስ ሰለም اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይላሉ። اللهم አላህ ሆይ፣ أنت السلام፣ አንተ ሰላም ነህ፣ ومنك السلام፣ ሰላም ካንተ ዘንድ ነው የሚወርደው፣ تباركت يا ذا الجلال والإكرام ይላሉ ነቢ ስ ሰለም። አላህ ስብሓን ወተዓላ ራሱን هو الله الذي لا إله إلا هو هو الملك القدوس السلام المؤمن። አላህ ማለት ሰላም ነው። አልሙእሚን ሰዎችን በአማን የሚያኖር ነው። ሰዎች በአማን እንዲኖሩ ይፈልጋል አላህ ስብሓን ወተዓላ። ባይሆን አንዳንድ ጊዜ ሰዎች ሲያጠፉ ከጥፋታቸው ይመለሱ ይመከሩ ዘንድ አላህ ስብሓን ወተዓላ ለእነሱ መመከሪያ ፈተናን ያቀምሳቸዋል። ግን አላህ ስብሓን ወተዓላ ሰዎች ሰላም እንዲሆኑ ነው የሚፈልገው። والله يدعو إلى دار السلام። አላህ ስብሓን ወተዓላ ወደ ሰላማዊት አገር ይጣራል፣ ወደ ጀነት ይጣራል። ጀነት ውስጥ ችግር የለም፣ መጨቃጨቅ የለም፣ መኮራረፍ የለም፣ መጣላት የለም፣ መጋደል የለም፣ መበዳደል የለም። አላህ ስብሓን ወተዓላ በምድር ላይ ሰዎች እንዳይበዳደሉ ያዛል። እና ኢኽወተል ኢማን፣ የዛሬው ምንድን ነው? የተበደልን እንደሆነ ቀድሞ የነበረን መልካማዊ ግንኙነት በዛ በደል ምክንያት እንዳይበጠበጥ ሰዎችን ይቅር ለማለት፣ አይተን ጥፋትን እንዳላየን ለመሆን ነው የምንመጣው። ለምን? ሰላማዊ የሆነ ህይወትን እንድንመራ ስንል። እኽወተል ኢማን፣ ሰዎችን የምናስቀይምባቸው መንስኤዎች አሉ። አላህ ስብሓነሁ ወተዓላ ተጠንቀቋቸው፣ ራቋቸው ብሎ ያለውን። ስለዚህ እኛ እነኝን መንስኤዎች፣ እነኝን ሰበቦች አውቀን አጥንተን ተምረን ከነኛ ልንርቅ ይገባል። ለምን? ከነኛ ያራቅን እንደሆነ የሸይጣን እራት እንሆናለን፣ የሸይጣን መረብ ውስጥ እንገባለን። ከዛ በኋላ ቀስ እያለ ሸይጣን እርስ በርስ እያኮራረፈን እያጣላን ከዛ በኋላ ወደ ጀሃነም እንድንገባ ይፈልጋል። ስለዚህ ወደ ጀነት እንድንገባ አላህ ስብሓን ወተዓላ የሚለንን ነገር ማዳመጥ አለብን። እኽወተል ኢማን፣ እና ከቁርአን ሰዎች እንዲጣሉ ወይንም ሰዎች እንዲኮራረፉ ወይንም ሰዎች እንዲበዳደሉ መንስኤ የሆኑ ነገሮች አሉና ከነኛ መራቅ እንዴት ይቻላል? እና እስቲ ወደ እነኚህ የአላህ ስብሓን ወተዓላ ንግግሮች እስኪ እንምጣ። አላህ ስብሓን ወተዓላ እንዲህ ይላል።
يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين.
يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ إن جاءكم فاسق አንድ ወንጀለኛ አፈንጋጭ የሆነ ሰው፣ ሰዎች ቢጣሉ ቢኮራረፉ ግድ የሌለው ሰው፣ ሰዎች ቢጣሉ ቢጨቃጨቁ ምንም ደንታ የማይሰጠው ሰው፣ إن جاءكم فاسق بنبأ አንድ ሰው ወሬን ይዞ ወደ እናንተ በሚመጣላችሁ ጊዜ فتبينوا ያ እሱ ያመጣላችሁን ወሬ አረጋግጡ፣ check አድርጉ ይላል አላህ። فتبينوا ለምንድነው ይሄ? أن تصيبوا قوما بجهالة እናንተ ይሄን ባታደርጉ أن تصيبوا قوما بجهالة أي ألا تصيبوا قوما بجهالة ሰዎችን ሳታውቁ እንዳትጎዷቸው። እገሌ አይደለ እንዲህ ያለኝ፣ እገሌ አይደለ እንዲህ በደለኝ፣ እገሌ ይኸው እንዲህ እንደነገረኝ እንዲህ ይለኛል እኔን ብላችሁ ሰዎችን ወደማይሆን ጎራ እንዳትመድቧቸው ነው የሚለው አላህ። أن تصيبوا قوما بجهالة ከዛን እውነቱ ሲረጋገጥ ሰዎቹ አጥፊዎች ሆነው ሳይገኙ ሲቀር فتصبحوا على ما فعلتم نادمين እናንተ በሰራችሁት ነገር ተጸጻቾች ትሆናላችሁ ይላል አላህ Subhanahu Wa Ta'ala። فتصبحوا على ما فعلتم نادمين እናንተ በሰራችሁት ነገር ጸጸተኞች ትሆናላችሁ። ምን ነው እንዲህ ባላደረኩኝ፣ ያለ ጥፋቱ እኮ ነው ያማሁት፣ ያለ ጥፋቱ ነው ያኮረፍኩት፣ ያለ ጥፋቱ ነው የተጣላሁት ከሱ ጋር ብላችሁ እንዳትሉ፣ ሰውን ወንጀል ውስጥ እንዳትከቱ፣ ሰውን እንዳትበድሉ ስትሉ ወደ እናንተ የሚሸጋገረውን ወሬ አረጋግጡ፣ check አድርጉ ይላል አላህ Subhanahu Wa Ta'ala። በሌላ ቦታ አላህ Subhanahu Wa Ta'ala በሱረቱል ሒጅራት አሁን መጀመሪያ ከጠቀስነው አያት ዝቅ ብሎ እንዲህ ይላል። ለሰዎች መኮራረፍ፣ ለሰዎች መጣላት መንስኤ የሆኑ ነገሮችን ነው አላህ Subhanahu Wa Ta'ala የሚጠቅስልን። ምን ይለናል አላህ Subhanahu Wa Ta'ala?
يا أيها الذين آمنوا لا يسخر قوم من قوم لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا يسخر قوم من قوم ሰዎች በሰዎች ላይ ወንዶች በወንዶች ላይ አይሳለቁ፣ አይቀልዱ፣ አያሹፉ ይላል አላህ። عسى أن يكونوا خيرا منهم እነኛ እነሱ የሚሳለቁባቸው፣ እነኛ እነሱ የሚያበሽቋቸው፣ እነኛ እነሱ የሚሳሳቁባቸው ወንዶች ምናልባትም ከነሱ የተሻሉ ሊሆኑ ይችላሉ። ولا نساء من نساء ሴቶችም በሴቶች ላይ አይሳለቁ፣ ሴቶችም በሴቶች ላይ አያሹፉ ይላል አላህ Subhanahu Wa Ta'ala። عسى أن يكن خيرا منهن እነኛ ሰዎች የሚሳለቁባቸው ወይም የሚስቁባቸው ሴቶች ምናልባትም ከነኚህ ከሚስቁት ከሚሳለቁት የተሻሉ ሊሆኑ ይከጀላል። ወላ ተልሚዙ አንፉሰኩም አላህ Subhanahu Wa Ta'ala አንፉሰኩም ነው ያለው። ከፊል ሙስሊሞች ከፊል ሙስሊሞችን ሲያነውሩ ራሳቸውን እንዳነወሩ ነው አላህ Subhanahu Wa Ta'ala የሚናገረው። ወላ ተልሚዙ አንፉሰኩም ራሳችሁንም አታነውሩ። አንዳችሁ ያንዳችሁን አቃቂር አያውጣ፣ አንዳችሁ ያንዳችሁን ጉድለት አይፈላፈል። ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ በቅጥያ ስም በመሳደቢያ አይነት አትጠራሩ ይላል አላህ Subhanahu Wa Ta'ala። አጭሩ፣ ግትሩ፣ ወፍራሙ፣ ዱባው እያላችሁ አይነት አትጠራሩ። ለምን ሸይጣን ይህችን መንገድ ተጠቅሞ በመካከላችሁ ገብቶ ያጣላችኋል ይላል አላህ Subhanahu Wa Ta'ala በሌላ ቦታ ላይ። ወላ ተናበዙ ቢልአልቃብ ቢእሰ ልስሙል ፍሱቁ ባዕደ ልኢማን እናንተ ካመናችሁ በኋላ ሙእሚኖች ከተባላችሁ በኋላ በዚህ አይነት ስም ተሳላቂዎች፣ ተሳዳቢዎች፣ አነዋሪዎች፣ በስድብ ተጠራሪዎች ተብሎ መሰየም መጠራት ምንኛ የከፋ ነው ይላል አላህ። ወመን ለም የቱብ እንዲህ ካለ ነገር እንዲህ ካለ ንግግር የማይቆጠብ የማይመለስ ካለ ፈኡላኢከ ሁሙ ዛሊሙን እነኛ እነርሱ በዳዮች ናቸው ይላል አላህ Subhanahu Wa Ta'ala።
አላህ ስብሓነ ወተዓላ በሱረቱል በቀራ ላይ إخوة الإيمان ምን ይላል? وقولوا للناس حسنا፣ ለሰዎች መልካም ንግግርን ተናገሩ ይላል አላህ። وقولوا للناس حسنا ለሰዎች ክብር አዘል የሆነን፣ ለዛባ የሆነን፣ ለስላሳ የሆነን፣ ቢሰሙት የሚያስደስት የሆነን ንግግር እንጂ ጆሮ የሚቧጭር፣ የሚኮረኩር፣ ስቅጥጥ የሚል፣ የሚዘገንን አይነት ንግግርን አትናገሩ ነው የሚለው አላህ ስብሓነ ወተዓላ። ይህ መልካም ነገር አለመናገር፣ በመጥፎ ነገር አፍን መሙላት፣ ከአፍ የሚወጣው ነገር መጥፎ መሆኑ ተናጋሪዎቹ መጥፎዎች መሆናቸውን ያመላክታል። እና إخوة الإيمان፣ እኛ ጥሩ ተናጋሪዎች ነው መሆን ያለብን። የአላህን ስብሓነ ወተዓላ ቃል ለመጠበቅ وقولوا للناس حسنا ይላል አላህ ስብሓነ ወተዓላ። በሌላ ቦታ ላይ በሱረቱ ኢስራ አላህ ስብሓነ ወተዓላ
وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم إن الشيطان كان للإنسان عدوا مبينا.
وقل لعبادي ለባሮቼ ንገራቸው፣ ይህን መልእክቴን አድርስ ይላል አላህ ስብሓነ ወተዓላ ነቢዩን ስ ሰለም። يقولوا التي هي أحسن በሚናገሩበት ጊዜ ያቺ መልካሚቱን ጥሩ የሆነችን ንግግር ይናገሩ፣ መልካም ንግግርን ይናገሩ፣ ለጆሮ የሚያስደስትን ንግግር ይናገሩ፣ ኢማን የሚጨምር፣ የሚያስደስት፣ ዝምድናን የሚያጠናክር፣ ሰዎችን ደስ የሚያሰኝን ንግግር ይናገሩ ነው የሚለው አላህ ስብሓነ ወተዓላ። ይህን ሳያደርጉ ቢቀሩ ግን፣ መጥፎ ንግግር ቢናገሩ፣ ቢበሻሸቁ፣ ከፊሉ የከፊሉን ነውር ቢያወጣ፣ ከዛ በኋላ ሸይጣን إن الشيطان ينزغ بينهم፣ ሸይጣን ينزغ أي يفسد بينهم፣ ሸይጣን በመካከላቸው ያለውን ግንኙነት ያበላሻል፣ ያቃቅራል። ከዛ በኋላ ጀርባ ለጀርባ እንዲሆኑ ያደርጋል፣ እንዲኮራረፉ ያደርጋል፣ እንዲጣለው ያደርጋል። ከዛም ባስ ወዳለው ወደ ግድያ እንዲሄዱ ያመራቸዋል። إن الشيطان كان للإنسان عدوا مبينا፣ ሸይጣን ለሰው ልጅ ግልጽ የሆነ ጠላት ነው ይላል አላህ ስብሓንሁ ወተዓላ። ስለዚህ እኛ መጥፎ ንግግር መናገራችን፣ ሰዎችን ማብሸቃችን፣ መሳደባችን፣ መራገማችን ይሄ ሁሉ ከመልካም የሚቆጠር አይደለም። إخوة الإيمان፣ አሁን إخوة الإيمان በመጀመሪያ ደረጃ አፉ ማለት ይቅር ማለት ነው። ይቅር ወይ ይቅርታን ማድረግ ከበደል በኋላ የሚመጣ ነገር ነው። እና በደልን በተመለከተ አላህ ስብሓነሁ ወተዓላ በብዙ የቁርአን አያቶችን إن الله لا يهدي القوم الظالمين ይላል። በእርግጥ በቁርአን ላይ እንደ ዙልም በብዙ ቦታ ላይ የተጠራው ሽርክ ነው። በአላህ ስብሓነሁ ወተዓላ ማጋራት፣ እንደዚሁም በአላህ ስብሓነሁ ወተዓላ ላይ ማመጽ፣ እንደዚሁም አላህ ስብሓነሁ ወተዓላ መካድ፣ ይሄ ነው በብዙ ቦታ ላይ ዙልም ዙልም ተብሎ የሚጠቀሰው። በሰዎች መካከል ላለው ግንኙነትም ግን አላህ ስብሓነሁ ወተዓላ ከፊላችሁ ከፊሉን እንዳይበድል ሲል ያስጠነቅቃል። ምንድነው إخوة الإيمان፣ አሁን ሰውን አፉ በለኝ ወይንም ይቅርታ አድርግልኝ የምንለው የሰውየውን ሐቅ የወሰድን እንደሆነ ነው። ጥፋቱ በእኛና በአላህ ስብሓነሁ ወተዓላ መካከል ከሆነ አላሁ ይቅር በለኝ፣ اللهم اعف عني፣ اللهم اغفر لي ነው የምንለው። ግን ሰውየውን ክብሩን፣ እንደዚሁም ገንዘቡን፣ እንደዚሁም ሰውየውን የሚመለከትን ነገር እዛ ቦታ ላይ መጥፎ ነገር የሰራን እንደሆነ ነው ሰውየውን ሄደን ይቅርታ የምንለውና አላህ ስብሓነሁ ወተዓላ ሰዎች እርስ በርስ እንዳይበዳደሉ ያስጠነቅቃል። እዩ እስቲ ከሱረቱ ዩሱፍ፣ ከነቢዩላህ ዩሱፍ ንግግር አንድ ዙልምን ሐራም የሚያደርግ አላህ ስብሓነሁ ወተዓላ የነቢዩላህ ዩሱፍን ንግግር አረጋግጦ ለነቢ ስ ሰለም ወሕይ ሲያደርግላቸው ነቢዩላህ ዩሱፍ በነቢይ የተሾሙ ስለመሆናቸው፣ እንደዚሁም ከአባታቸው ከአያታቸውም የወሰዱት ትምህርት አለና ምን ብለው ይላሉ? إنه لا يفلح الظالمون፣ እነሆ ሰዎችን የሚበድሉ ሰዎች ፈላህ አይወጡም፣ አይድኑም፣ አይሳካላቸውም፣ አላህ ስብሓነ ወተዓላ ዘንድ የወረዱ የተዋረዱ ይሆናሉ። እና ነቢዩላህ ዩሱፍ ዙለይኻ እሳቸውን በተፈታተነች ጊዜ እንዲህ ይላሉ።
وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك. قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون.
ያችም وراودته التي هو في بيتها፣ ያችም እርሱ በቤቷ የነበረባት ሴት ከነፍሱ አባበለችው፣ ልታታልለው ስሜት ውስጥ ልከተው ገፋፋችው። ደጃፎቹንም በሮቹንም غلقت፣ أغلقت ዘጋች ነው፣ غلقت ጥርቅምቅም አደረገች። ከዛ በኋላ هيت لك፣ ለአንተ ተዘጋጅቼልሃለሁና ቶሎና ብላ አለችው። ስብሓንላህ፣ እንዲህ ብላ ጠራችው። እርሱ ግን ምን አለ? ማዓዘ ላህ፣ በአላህ እጠበቃለሁ። ኢነሁ ረቢ፣ ይህ ያንቺ ባለቤት እኮ የኔ ጌታ ነው፣ አለቃዬ ነው፣ እኔን ከዚያ ከገበያ የገዛኝ ነው። ከዛ በኋላ አክሪሚ መስዋህ፣ የዚህን ልጅ አኗኗር አሳምሪ፣ አያያዙን አሳምሪ ብሎ ላንቺ አደራ ያለ ነው። እኔ አሁን አንቺን ብጠጋ እሱን አለቃዬን በደልኩት ማለት ነው። በዳዮች ደግሞ አይድኑም። إنه لا يفلح الظالمون፣ እነሆ በዳዮች አይድኑም፣ አይሳካላቸውም፣ የተዋረዱ ይሆናሉ ብለው ነቢዩላህ ዩሱፍ ሸሹ። ከዛ በኋላ ታሪኩ ረጅም ነው። አንድ ሻዕር ምን ይላል? إخوة الإيمان፣ لا تظلمن إذا ما كنت مقتدرا፣ አንተ ቻይ ነኝ ብለህ አቅም አለኝ ብለህ لا تظلمن ሰዎችን አትበድል። لا تظلمن إذا ما كنت مقتدرا፣ ቻይ ነኝ ብለህ ሰዎችን አትበድል። فالظلم يرجع عقباه إلى الندم፣ በደል ማለት يرجع عقباه መጨረሻው إلى الندم ወደ ጸጸት ይለወጣል። ሰዎችን የበደሉ ሰዎች ሁሉ ይጸጸታሉ። እንዴት? ወንጀል ከሰሩ በኋላ መልካም እንቅልፍን አይተኙም። ወንጀል ከሰሩ በኋላ በጣም ነው የሚረበሹት። ኮርኒስ ሲቆጥሩ ነው የሚያድሩት። እነኛ ምስኪኖች ግን እነርሱ ለትንሽ ጊዜ ያ እንትኑ ያብሰለስላቸዋል በደላቸው። ከዛ በኋላ በተለይ ይቅር ካሉ በኋላ ሰላማዊ ህይወትን ይኖራሉ። እነኚህ የበደሉ ሰዎች ግን ሁሌ ጸጸት ውስጥ ነው ያሉት። እስኪ አስብ፣ لا تظلمن إذا ما كنت مقتدرا።